እሺ ንገረኝ፣ አሁን ልብህን አመመህ?
አዎ በቃ እኔ ከእናንተ ውጭ መኖር አልችልም።
ልብህን ካመመህማ የዛን ሰዓት እኔ ልቤን እንደዛ ነበር ያመመኝ። ወቀዋ
ከእነሱ ፊት ነው በስንት መከራ እኔ ለአንተ ስል የሰራሁልህ ማለት ነው። ክብሬን ዝቅ አድርጌ የሰራው።
ይኸውላችሁ እኔ ያለሁት ሪያድ ነው። ሪያድ አሊ ሪጂኒያን ባንክ አካባቢ ነው ያለሁት፣ መናፈሻው አካባቢ። እና እባካችሁ እኔ በህይወት እያለሁ እርዱኝ።
እየተጨነቃችሁ ያላችሁት እኔ አሁን ፖሊሶቹ ጋር ሄጃለሁ። ፖሊስ ጣቢያ ሄጄ ነው የመጣሁት። ፖሊስ ጣቢያ ሄጄ ቃሌን ሰጥቻለሁ። በህግ ስር ውያለሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እንደምን ሰንብታችኋል፣ እንደምን ከርማችኋል? እኛ አለን አልሐምዱሊላ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እና ውድ ቤተሰቦቼ እንግዲህ ዛሬም በአንድ አዲስ ቪዲዮ መጥቼላችኋለሁ ማለት ነው። ያው ሰሞኑም ሰርቼበት ነበር፣ በተለይ ስለ ቶፊቅና ሶፊ ጉዳይ ማለት ነው። እንግዲህ ዛሬ የመጣሁት በሶስት ሰዎች ጉዳይ ቢሆንም የመጀመሪያው ግን አልሐምዱሊላ በጣም ደስ ይላል። ያው ልጅቷ ከዚህ በፊት ድረሱልኝ በጣም ተቸግሬያለሁ ብላ የቤት ቁጥሯ ሳይቀር ለቃ ነበረ እና ፖሊሶች ጋር ለመደወልም ደውዬ ነበረ። ግን location ስልክላቸው location አይሄድልኝም፣ location እንዳይሄድብኝ ስልኬ ተደርጎብኛል ብላ ነበረ። ግን አሁን አልሐምዱሊላ ከፖሊሶች ጋር ተገናኝታ ፖሊስ ጣቢያም ሄዳ ቃሏን ሰጥታ እንደተመለሰች ተናግራለች። በጣም ነው ደስ የሚለው። ኢንሻላ እሱንም ሙሉን አስገባላችኋለሁ ታዩታላችሁ ማለት ነው። እኔ በኩል አልሐምዱሊላ በጣም ደስ ብሎኛል እንደዚህ አይነት ነገር እንትን ስላላት ማለት ነው። በመቀጠል ደግሞ የመጣሁት ያው በሰአዳና በነ ቶፊቅ ጉዳይ ነው ማለት ነው። ኢንሻላ አንደኛ በቀደም ቶፊቅ የተናገረውን ብቻ ሰምተን ነበረ። እኔም አስተያየት የሰጠሁት ቶፊቅም የተናገረው ነገር በእርግጥ እንደ ሴትነቴ ተሰምቶኝ ነበረ፣ አናዶኝም ስለነበረ ተናግሬ ያለኝ። ግን አሁን ደግሞ ሶፊያ መታ ስትናገር ኒካ እንደነበራቸው በክብር እንዳገባት አብረው በክብር እንደኖሩ ነው የተናገረችው። እና ሴት ልጅ ነች፣ ተሰብራለች። በጣም ነው የምታሳዝነው ማለት ነው። እና በጣም ነው የሚገርመው ቶፊቅ እውነትም እናንተ ኒካ እያላችሁ ኒካ ስራችሁ እየኖራችሁ በዚህ ደረጃ እሷን ሚዲያ ላይ አውጥተህ ማዋረድ ወይም ደግሞ እሷን ሚዲያ ላይ አውጥተህ የእሷን ጆሮ በዚህ ደረጃ ማጥፋቱ ለምን እንዳስፈለገ እኔ ሊገባኝ አልቻለም። ሀቂቃ ማለት ነው። ሴት ልጅ ነች እኮ፣ ሴት ልጅ ማለት እህትህ ነች፣ እናትህ ነች፣ ሴት ልጅህ ነች፣ ሚስትህ ነች እና ልታከብራት ልትወዳት ይገባል። ገብቶሃል? መውደድ እንኳን ባትችል ልታከብራት ይገባ ነበረ። በዚህ ያክል እሷ ሚዲያ ላይ አውጥተህ ማዋረድ አያስፈልግም። ኒካ እንኳን ባይኖራችሁ ማለት ነው። የትክክል ኒካ እንኳን ባይኖራችሁ ወጥተህ ስለ እሷ የዚህን ያክል መናገሩ በጣም ይደብራል፣ በጣም ያስጠላል። እና ሶፊዬ አብሽሪ፣ አይዞሽ፣ ጠንክሪ፣ ጎብዢ፣ ደግሞ እንዳታለቅሺ ሀቂቃ ማለት ነው። እኔ አሁን ቪዲዮች ሳየው በጣም አሳዝነሽኛል እና እንዳታለቅሺ። ለማን ነው የምታለቅሺው? ለሱ ነው የምታለቅሺው? ለሱ የሚለቀስለት ሰው አይደለም። በነገራችን ላይ ሴቶች አንድ ነገር ልንገራችሁ፣ ወንድ ልጅ ለቋችሁ ሲሄድ ማልቀስ አይደለም ከእናንተ የሚጠበቅባችሁ፣ እያየው ማለት አይደለም። ምክንያቱም እናንተ ስታለቅሱ የሚወዳችሁ አለ፣ የሚጠላችሁ አለ። የሚወዳችሁ ያዝናል፣ የሚጠላችሁ ደግሞ ደስተኛ ይሆናል። ግን ደግሞ ጠንካራ ሆናችሁ እንዳውም ከሱ ጋር ከነበራችሁበት ህይወት የተሻለ ህይወት እየኖራችሁ ማሳየት ነው እንጂ ያለባችሁ እያለቀሳችሁ እየየው እያለችሁ ጭራሽ ያ ለቋችሁ የሄደውን ሰው ደስተኛ እንዲሆን አታድርጉት። በቃ ለቋችሁ የሄደ ሰው እንዳውም ነዳማ ውስጥ እንዲገባ ባለቃትስ እንዲል ነው ማድረግ ያለባችሁ። እና ውድ ቤተሰቦቼ እንዳታዝኑ ለማለት ነው፣ እህቶቼ ማለት ነው። በተለይ እህቶቼ ወንድ ልጅ ሄደ ብላችሁ ለወንድ ልጅ እንዳታዝኑ። ወንድ ልጅ እናታችሁ አይደለም፣ ወንድ ልጅ አባታችሁ አይደለም። ገብቷችኋል? በቃ እንዳውም ወንድ ልጅ ሲሄድ ለቋችሁ ስለሄደ ነዳማ ውስጥ እንዲገባ እንዲጸጸት ለማድረግ ከእሱ ጋር ከነበራችሁት ህይወት የተሻለ ህይወት እየኖራችሁ ማሳየት ነው እንጂ ያለባችሁ፣ ጠንካራ ሆናችሁ በርትታችሁ ነው እንጂ ማሳየት ያለባችሁ። እያለቀሳችሁ እየተነፋረቃችሁ ከሆነማ ለቋችሁ የሄደ ሰው እንዳውም በቃ እንኳንም ለቀኳት እሰይ እንኳንም ተለየዋት እንዲል እንዳታደርጉት ማለት ነውና ሶፊ በዚህ አጋጣሚ ጠንካራ ሁኚ ለማለት ነው። አንቺ ሲጀመር ጎበዝ ነሽ፣ ጠንካራ ነሽ። በአሁን ሰዓት ደግሞ በጣም በጣም ማሻላ ወላሂ ማሻላ ሆነሻልና በርቺ፣ ጠንክሪ፣ አላህ ይጨምርልሽ፣ በዚሁ ቀጥይበት እልሻለሁኝ። በመቀጠል ደግሞ የሳአዲና አወል ነገር በጣም የሚገርም ነገር ነው ሀቂቃ ማለት ነው። ምን ብዬ እንደምል ራሱ አላቅም። አወል ቆይ ምን አይነት ነገር ነው እያደረክ ያለኸው? ሀቂቃ ማለት ነው። በነገራችን ላይ ባለትዳሮች እንዴ ትዳር ይሄን ያክል ቀላል ነገር ነው እንዴ? እንዴት ነው በትዳራችሁ ላይ የምትቀልዱት? እንዴት ነው በትዳራችሁ ላይ እንደዚህ ያልሆነ ነገር የምታደርጉት? ድራማና prank ለምንድን ነው የማትለዩት? እኔ እኮ ግራ ነው የምታጋቡኝ ወላሂ። እንዴ ምን እንዳለ ሰምታችሁታል። ለ15 ቀን የሚሰራ prank ነበረ እንዴ! እንዴት ነው ለ15 ቀን ድራማ ነው እንዴ? ድራማ የሚሰራ ሰው እሺ script ተሰጥቶት አንብቦ ሁለት አባቱ ሳይሆን እዛ ድራማው ላይ የሚሳተፍ ሰው በሙሉ ተናቦ ተወያይቶ ተነጋግሮ ተመካክሮ ነው የሚሰራው ድራማ ማለት ነው። Prank ደግሞ አንድን ሰው ለጊዜው ታስደነግጡታላችሁ። ከዛ በኋላ ደግሞ በቃ prank ነው ብላችሁ ወዲያው ያንን ሰው ይቅርታ የምትጠይቁበት ነው። አንተ 15 ቀን በሙሉ ልቧን ሰብረህ 15 ቀን በሙሉ የእውነትም የእውነትም ሰአዲ ማታቅ ነገር ከሆነ ማለት ነው እና 15 ቀን በሙሉ እንደዚህ አንገላታሃት፣ ልጇን ወስደህ እንደዚህ ያልሆነ ያልሆነ ነገር ሰርተህ ይሄ ሁሉ ነገር ሰርተህ ዛሬ መተህ እንደገና ድራማ ነው እንዴ? ትዳር ይሄን ያክል መጫወቻ ነው እንዴ? ይሄን ያክል መቀለጃ ነው እንዴ? ይሄን ያክል ቀልድ ነው እንዴ? እንዴት ነው የምታስቡት እንዴ? ለዩቲዩብ ለዚህ ለማይረባ ለዩቲዩብ ብር ብለክ አንተ በትዳርህ ላይ እንደዚህ አይነት ቀልድ ትቀልዳለህ እንዴ? 15 ቀን ሙሉ ማይደረግ እኮ መደረግ የሌለበት ነገር ነው ሲጀመር። በቃ ድራማ ከሆነ ድራማ ነው፣ ተመካክራችሁ ተወያይታችሁ ነው የምትሰሩት። Prank ከሆነ ነው prank ነው። በጊዜውም እሷን ማሳወቅ ለእሷ መንገር ነው እንጂ ያለብክ እንዴት አድርገህ ነው እንደዚህ እሷ ልቧ እስኪሰበር ድረስ ልጇን ወስደህ ይሄን ያክል ከተጫወክባት በኋላ ዛሬ መተህ prank ነው የምትላት እንዴት ነው ይሄ? ምንም እኔ ማለት ሊዋጥልኝ የማይችል ነገር ነው። እና ሀቂቃ በቻልነው አቅም ባለትዳሮች በትዳራችን ላይ ባናሟርት፣ በትዳራችን ላይ ያልሆነ ድራማ ባንሰራ፣ በትዳራችን ላይ ያልሆነ prank ባንሰራ አሪፍ ነው። በቃ እንደው የዩቲዩብ ብር ጥንቅር ብሎ ይቅር ከፈለገ ማለት ነው። ግን ይሄ በትዳር ላይ የሚሰራ ቀልድ፣ በትዳር ላይ የሚሰራ ያልሆነ ነገር ቢቀር ነው የሚሻለው ብዬ ነው የማስበው። እና ውድ ቤተሰቦቼ እናንተስ እንዴት አያችሁት? በነገራችን ላይ ሴቶችን የምታስለቅሱ የሴቶችን ባንደው ደስ የሚላችሁ ወንዶች አላህ ሂዳያ ይስጣችሁ። በነገራችን ላይ አንድ ሴት ልጅ ረሱል ሰለላሁ ዐለይሂ ወሰለም ብለዋል። አንድ ሴት ልጅ አልቅሳ በወንድ ልጅ ምክንያት ካለቀሰች ማልቀስ ከጀመረች አልቅሳ እስክታቆም ድረስ ያ ወንድ ልጅ መላይካዎች ይረግሙታል ብለዋል። እና እንግዲህ ከመረገም አላህ ይጠብቃችሁ፣ አላህ ሂዳያ ይስጣችሁ፣ አላህ ቀልብ ይስጣችሁ። ሌላ ምን እንደምል ራስን አላቅም። በጣም በቃ በአሁን ሰዓት ሴት ልጅን የምታስለቅሱ ወንዶችን በዝታችኋል። ሴት ልጅን ማስለቀስም ጌጥ መስሏችኋል መሰለኝ፣ አላቅም። አንዴ prank ነው እያላችሁ ትመጣላችሁ፣ አንዴ surprise ነው እያላችሁ ትመጣላችሁ፣ አንዴ ድራማ ነው እያላችሁ ትመጣላችሁ። ሴቶችን እያስለቀሳችሁ እንግዲህ አላህ ይህዲኩም። ውድ ቤተሰቦቼ እንግዲህ ቀጣይ ልጅቷን ቪዲዮ ያስገባላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
እየተጨነቃችሁ ያላችሁት እኔ አሁን ፖሊሶቹ ጋር ሄጃለሁ። ፖሊስ ጣቢያ ሄጄ ነው የመጣሁት። ፖሊስ ጣቢያ ሄጄ ቃሌን ሰጥቻለሁ። በህግ ስር ውያለሁ እና ሁሉም ነገር ማስረጃ ሰጥቻቸዋለሁ። ስለማስቀጥቀጥ ሁሉም ነገር ነግሬያቸዋለሁ። አሳስርሻለሁ ስለኝ ፖሊሶቹ ጋር ደወልኩኝ ማለት ነው። ከዛም ፖሊሶቹ የእነሱ ስልክ ተቀበሉ። የእነሱ ስልክ ተቀብሎ ለእነሱ ደወሉ። ከዛም በጣም ጨሱ፣ በጣም ተናደዱ። ሊመታኝ ራሱ እንዲህ እንዲህ እያለ ነው መጣ መሰለኝ። ከዛም በኋላ በሬን ዘጋሁት። ከዛ ልጅቷ የእነሱ ልጅ ስልክሽን አምጪ አለች። ስልክ ልትቀማኝ ማለት ነው። ቢጎዱሽ ኖሮ ስልክ ይቀበሉሽ ነበረ እያላችሁ ልጆች አላችሁ። አያችዋ ስልክ ሊቀበሉኝ ነበረ። ከዛን ስልክ ሊቀበሉኝ ስልክሽን አምጪ አሉ። ስልክሽን ካላመጣሽ ስሉኝ ስልኬን እንደዚህ ደብቄ ነበረ እኔ ስታች ነበርኩት። ከዛን ክላሴ ነው ቆይ አመጣለሁ ብዬ ክላሴ ለውጭ ገብቼ ክላሴን ዘጋውኛ ቁጭ ብዬ ፖሊስ ጋር ደወልኩኝ። ፖሊስ ጋር ደውዬ ፖሊሶቹ ለእኔ ደወሉልኝ።